السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. ኢንሻአላህ የተሰጠኝ 40 ደቂቃ ነው። እሱኑ በስነ ስርዓት ለመጠቀም ሞክራለሁ። ረሱል ሰለላሁ ዐለይሂ ወሰለም ዲን ምክክር ነው አሉ። ግድ ይለናል እርስ በርሳችን ስንዘናጋ፣ ከሐቁ ወደ ኋላ ስንል፣ ልባችን ሲሞት አንዱ አንዱን ሊያስታውሰው ግድ ይለዋል። ይሄ አማኞች እርስ በእርስ መዋደዳቸውን የሚያሳዩበት ነው። ምክንያቱም ዛሬ ብዙ ሰዎች እገሌ እኮ የገሌ ጓደኛ ነው ይባባላሉ። ይህ ጓደኝነት ግን የእውነት ነው ወይ ሲባል የእውነትና የውሸት መሆኑን የሚነግረን ማን ነው? አላህ ነው። እዚህ ምድር ላይ ሰዎች እገሌን በጣም ነው የምወደው፣ ናፈቀኝ ይባባላሉ። አላህን በመፍራት ላይ ግን ጓደኛ ካልሆኑ የሚቀጥለው ዓለም ላይ ይዋረዳሉ። ይሄ ጀማዓ ስሙ ምንድን ነው? ይሄ የትምህርት ቤት ጀማዓ ይሄን ያዘጋጀው ስሙ ምንድን ነው? ተቅዋ አይደለ? አላህ ምን አለ? አልአኺላኡ የውመኢዚን ባዕዱሁም ሊባዕድን አድውን ኢላ ልሙተቂን። ጓደኛማቾች አለ ያን ቀን መቼ? የውመል ቂያማ ከፊሉ ለከፊሉ ጠላት ይሆናል አለ። ኢላ ልሙተቂን፣ አላህን በመፍራት ላይ ጓደኛማቾች የሆኑትና የነበሩት ሲቀሩ አለ። ስለዚህ ይሄ ጀማዓ፣ ይሄ ጓደኝነት እዚህ ምድር ላይ ምን መሰረታቸው? ወዳጅና ጠላትነት እውነት አላህን በመፍራት ላይ የተመሰረቱ ናቸው ወይስ አይደሉም? ይሄ ካልሆነ አደጋ ውስጥ ነው። ምክንያቱም ያን ቀን አይደለም ከማያውቀው ጓደኛው ጋር ሰውየው እናቱን፣ አባቱን፣ ልጆቹን፣ ወንድሞቹን የሚሸሽበት ቀን አለ። ስለዚህ ላቡድ ለዛ ቀን ልንዘጋጅ ይገባል። የተሰጠኝ አርዕስት ምክር ለወጣቶች ይላል። አንደኛ ወጣቶችን መምከር ለምን አስፈለገ? ወጣቶች እድሜያቸው ራሱ ጉርምስና ውስጥ ወይንም ደግሞ ሆርሞን በምትሉት እናንተ በምትማሩት እማያውቁት ብዙ የሆነ ስሜት ይጋልባቸዋል። የሴት ስሜት ይጋልባቸዋል። ለዱንያ ያላቸው ጥማት በጣም ይጨምራል። ዛሬ ምን እያየን ነው? Europe or die እስኪሉ ድረስ ወጣቶች ደርሰዋል። ወይ Europe መግባት በባህር በሊቢያ በኩል አድርጎ ወይ መሞት። ኢልም ፍለጋ አይመስልም ይሄ? አየ፣ ኢልም ፍለጋ ይመስላላ። ኢልም በቃ ወደ ጀነት ለመግባት ይመስላላ። Europe፣ ጀርመን፣ እንግሊዝ፣ አሜሪካ መግባት አለብን። ይህን ለማሳካት ምን በሱዳን በኩል ተመልከት፣ ወይ ደቡብ አፍሪካ ለመግባት በምን ነብሰ በላዎች አሉበት በሚባሉት ሁሉ አቋርጠው እዛ እስካልደረሱ ሞት ይሻለኛል። ይሄ ሁሉ ምንድነው? ሁቡ ዱንያ። ትመለከታለህ። ሌላውን ወጣት ደግሞ የባጤል ሰዎች ከላይ ቁጭ ብለው ምን ይጫወቱበታል? አጥፍተህ ጥፋ ይሉታል። ዓለም ላይ አጥፍቶ የሚጠፋው ማን ነው? አስሉን ገልብጠው ትክክለኛው ምንድን ነው? ጠፍቶ ማጥፋት ነው አይደል? ብዙ ወጣቶች ራሳቸው ላይ ቦምብ አስረው የባጢል ተጣሪዎች ትክክለኛ የሸሪዓ ኮትኳች ስለሌላቸው ለዲን ነው ምን ሞተው ይላሉ። እነዛ ይሄንን ነገር የሚያስተላልፉት ሰዎች፣ ጀነት ትገባላችሁ የሚሉት ሰዎች ማለት ለምን እነሱ ፈንድተው አያሳዩንም? መጀመሪያ ያ ሷሃቢ ምንድን ነው ያለኝ አላቸው ለረሱል ሰለላሁ ዐለይሂ ወሰለም፣ ተምር እየበላ ጀነት አለህ አሉት። ተምሩን እርግፍ አደረገና አልጨርሳትም እኮ የያዛትን ተጋደለ አይደል ለጀነት። እነዚህ ሰውን ከጀርባ የሚኮተኩቱት ሰዎች የት አሉ? እነሱ ጀነቱን አይፈልጉትም እንዴ? ስለዚህ ወጣቶች ላቡድ በትክክለኛው ሃይማኖት ምን ሊደረጉ ይገባቸዋል? ሊኮተኮቱ ይገባቸዋል። ሰይጣንና ሰራዊቱ ወጣቶች ላይ ከባድ የጥፋት ወጥመድና ዘመቻ ስላደረጉ ዛሬ ትመለከታለህ። እነ ቃና ቻናልን ይመስል ምን አዘጋጅተዋል? እንዳታርፍ በቃ ሀታ ሽንት ቢመጣብህ እንድትይዘው መሀል መሀል ላይ በማስታወቂያ በምን። አንድ ቦታ ሰው ታሞ ሄድኩኝ። ልጃቸው ኮማ ውስጥ ገብቷል፣ ሊሞት ማለት ነው። አንድ ይደርሱ ውይ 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 ምናምን ይሉና አይ እዚህ ጋር መቆም አይቻልም፣ ሂዱ እስቲ ካፍቴሪያ ይባላል። እንደዛ ደንግጠው የመጡት ሰዎች ቃና ሲከፈትላቸው ቃ አርጎ ጸጥ ያደርጋቸዋል። ልጃቸው ኮማ ውስጥ ነው፣ ልብ በለኝ። አሳዛኙ ኡመር ይባላል። ቱርክ ፊልም ላይ ያለው ኡመር፣ ሱብሃነላህ፣ ኡመር መጫወቻ ጺሙን የላጨ chapstick የሚቀባ እንደ ሴት የፊልም actor እያዩ ሰዎች ልባቸው ጦዟል። ኡመር ማን ብዙ ስሞች ከማል ምናምን ላኢላሃ ኢለላህ። ይሄ ሁሉ ለማን ነው ቆርጠው የተዘጋጁት? ይሄን የት ይደርሳል የተባለ ወጣት ምን ለማድረግ አንኮታክቶ ለማስቀረት።
ሌላ ምን እየሰማን? መስጂድ ላይ ማይክሮፎን ይዘው 80 ዓመት ሞላው የምትለው ሽማግሌ ምን ብሎ ይሰብካል? ጫት እኮ ሸርጡ ተጠብቆ ስለማይቃም እንጂ የኛ መሻይኾች እኮ ጫት ቅመው ዝናብ ያዘንቡ ነበር። ኧረ እባክህ ሞኝህን ፈልግ። ይሄ ልማታዊ ነው ወይስ ሀገር አጥፊ ነው? እንደው በሀገራችን ፖለቲካ እንኳን ስንወስደው ልማታዊ ይባላል አይደል? መንግስት ምንድን ነው የሚያደርገው? እስር ቤት ያስርና ጫት ክልክል ነው፣ ሲጋራ ክልክል ነው፣ ታርማችሁ መውጣት አለባችሁ እያለ እስልምና ለዚህ ሁሉ የበላይ ሆኖ ሙፍቲ ተብሎ ምን ያደርጋል? ጫት ሸርጡ ተጠብቆ ስለማይቃም። ምንድን ነው ሸርጡ? ምን ይሉሃል መሰለ መንዙማ ባዮቹ? جلوس ساعة ጥቂት ቃቅምና ንገረው ለመውላህ ደጃፉ ቁምና። إنا لله وإنا إليه راجعون። جلوس ساعة ጥቂት ሰዓት ቁጭ በል፣ ጥቂት ቃቅምና ቀጭ ቀጭ ጠርዚናህን ወጥረ ንገረው ለመውላህ ለማ ለአላህ ደጃፉ ቁምና እስኪ ግል ድረስ ማለት ነው። በጫት 1 ሰዓት 2 ሰዓት ይሆናል። በአንዴ መረቀንም አይደል? 1 ሰዓት ከምናምን ስንት ትቀራበታለህ? እስቲ ንገረኝ። በ30 በ35 ደቂቃ በጥሩ ቂራ አንድ ጁዝ ይቀራል አይቀራም? አንድ ጁዝ ስትቀራ ለእያንዳንዱ ሐርፍ አላህ ስንት ይከፍልሃል? 10። የራስህን ቁርአን ራስህ እየሰማህ እስከሆነ የምትቀራው፣ وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ይታዘንላችሁ ዘንድ። እንዲህ አይነት ከመስጂድም ውስጥ ይሁን ከመስጂድ ውጭ የሰይጣን ተጣሪዎች ስላሉ ወጣቶች ከልብ ሊመከሩ ይገባቸዋል። ሁለተኛ ነጥብ፣ የሐቅ መንገድ አንድ ብቻ ናት። እሷንም እንወቃት፣ እንከተላት። የባጢል መንገዶችን በጠቅላላ እንራቃቸው። በብዛት ወደ እናንተው ልመልሰውና ተማሪዎች፣ ተማሪ መሃል ኺላፍ አለ የለም? አለ የለም? አለ የለም? አለ። በምን የትኛው ዳኢ ይምጣ ራሱ ይባላል አይባልም? ለሁለት ይከፈላሉ። ለምንድን ነው የሚለያዩት ሲባል አይ ይሄኛው ጠጠር ያለ ነው ይባላል። ዛሬ እኮ ዳዕዋው ምን ሆኗል? ልክ ግብር ከፋይ ሀ ለ ቢ ሐመሮሃ ብሎ መንግስት እንደሚመዳድበው ለድሃው ጫን ያለ ህግ ይታዘዝበታል። ስማልኝ። ሀብታሞቹ ደግሞ አራት አጨናንቋቸው፣ ሰው እኮ በሂክማ ነው የሚያዘው ይለዋል። ድሃውስ ሂክማ አያስፈልገውም? እንዲያውም ኑሮ ድቁስ የሚያደርገው። ልክ ነኝ አይደለም? የይሁዳ style ማለት ነው። ለሀብታም ሌላ ህግ ይውጣለት። ፉሪ ለምሳሌ ሀጂ ሪል ስቴት ይባላል። እዛ አካባቢ ላሉት እነዚህ ባለ ራቭ ምናምኖቹ ለነሱ ሳሳ ያለች ዳዕዋ ነው የሚያስፈልጋቸው ይባላል። እነሱ የትኛዋን ጀነት ነው ሊገቡ የሚፈለገው? ኢትዮጵያዊ ሆነን የተለያየ ዳዕዋ እርከን ይውጣላቸው ይባላል። አረ ስለዚህማ እንዴት ይነገራል? በቃ እንደው ችለ ነው እስቲ ዝም ብለን በሂክማ ይባላል። ሰው አይቀበለውም ይባላል። ሰው ተቀበለው አልተቀበለው፣ ኑህን ማን ተቀበለው ንገሩኝ እስቲ። ረሱል ሰለላሁ ዐለይሂ ወሰለምን ማን ተቀበላቸው? በዛ አንደበት ተጣርተው በጣም ጥቂቶች አይደል? ሐቁ ግን መነገር አለበት የለበትም? የሚቀበል ይቀበላል፣ ማይቀበል አይቀበልም። ሂዳያ ደግሞ በማን እጅ ነው? በአላህ እጅ ነው። ስለዚህ አንድ እስቲ የሚያስማማን ነጥብ ዛሬ የእውነት ለዲን ከሆነ የተሰበሰብነው ስንት ሆነን እንንቀሳቀስ? የእውነት መልስ እንድትመልሱልኝ፣ አንድ ህዝብ እንሁን ወይስ ተበታትነን አንድ ነን እንበል? አንድ ህዝብ እንሁን አይደል? ተበታትነን አንድ ነን ብንል ውስጥ አዋቂው አላህ ይይዘናል አይይዘናል? ይይዘናል አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አብደላህ ኢብን መስዑድ ነው ይሄንን የሚያስተላልፉልን። ከዕለታት አንድ ቀን መሬት ላይ ቀጥ ያለን መስመር አሰመሩ አሉ። ሃዛ ሰቢሉላህ። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እንቀበላለን አንቀበልም? የእውነት የውሸት? ስለዚህ ዛሬ ላለው ችግር ማለት ነው የእሳቸውን ሐዲስ ዳኛ እናደርጋለን። ቀጥተኛ ሲሆን ይህ የአላህ መንገድ ነው አሉ። የማን መንገድ ነው? የአላህ መንገድ። አሁንም በጎንና በጎን ሌሎች መስመሮችን አሰመሩ አሉ። እነዚህም መንገዶች ናቸው አሉ። ስሙ ምንድን ነው? ንገሩኝ፣ እናንተው ንገሩኝ። ሌላ ነገር እንዳይመስልብን የሚወራው ሌላ ነገር ነው አይደል? በዲን ስም በተውሂድ ስም እየበታተኑን ይባላል። ስማ፣ ተውሂድ እኮ ቋንቋ ትርጉሙ ራሱ ምንድን ነው? አንድ ማድረግ ነው አይደል? በተውሂድ ስም እየበታተኑን ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተውሂድ ይበታትናል እንዴ? በሐቅ ይሰበስባል፣ ባጢልን ደግሞ ይበትናታል፣ ያስወጣታል። ስለዚህ እነዚህም መንገዶች ናቸው። እያንዳንዱ መንገድ ላይ ሰይጣን ተጣሪ ያለበታል።
ሰይጣን ወዴት ነው የሚጠራን? ሰይጣን ወዴት ነው የሚጠራን? ወደ እሳት። ግን ወደ እሳት ሲጠራን ማለት ነው ይሄ የእሳት መንገድ ነው ብሎ ይነግረናል እንዴ? ይነግረናል እንዴ? ይነግረናል? አይነግረንም። እንዲያውም ምን ያደርገዋል? ያሳምረዋል። ወደ ጀነት መቃረቢያ ለአንተ የምትጠቀምበት አድርጎ ነው የሚያሳየው። አስሉ ግን ምንድን ነው? ካላህ ጋር ሊያጣላህ ነው። ከዚህ ሐዲስ የምንወስዳቸው ዋና ቁም ነገር የሐቅ መንገድ አንድ ብቻ መሆኑ። ረሱል ሰለላሁ ዐለይሂ ወሰለም ይህ ኡመት 73 ቦታ እንደሚከፋፈል ተናገሩ። ሁሉም የእሳት ናቸው፣ የቷ ስትቀር? አንዷ ስትቀር። ይሄ ሐዲስም ደግሞ የሚቸግራቸው ሰዎች አሉ። ለምን ይቸግረናል? ምን ስለሚፈልጉ እነሱ ባጢል ላይ ያሉ ቡድኖች እንዳሉ ያውቃሉ። እነዚህ እንዲነኩ አይፈልጉም። ወደ አንዱ ሐቅ እንድንሰበሰብ አይፈልጉም። ወደ አንዱ ሐቅ እንድንሰበሰብ የሚፈለግ ከሆነማ ማለት ነው አደለም 73 73,000 ነው ብለው ቢነግሩ ነብዩ ሰለላሁ ዐለይሂ ወሰለም አንዷ ብቻ ናት የጀነት፣ እሷም ማናት ሲባል እኔና ሶሃባዎቼ ዛሬ ያለንባት መንገድ ሲባል መርሃባ እቺን መከተል ነው የሚሻለን ብለን እዚህ ላይ መሰብሰብ አለብን የለብንም? ዛሬ እኮ ማለት ጉራጌና ስልጤ የምትለው ማህበረሰብ ላይ ስትሄድ ቦታዋን አይታችኋታል። ከኢትዮጵያ ካርታ የያዘችውን ቦታ ማለት ነው። የቃጥባሬ ሙሪዶች አብሬቶች ጋር አይሄዱ፣ የአብሬት ሙሪዶች ቃጥባሬዎች ጋር አይሄዱ። የአብሬት ሙሪድ የቃጥባሬን ኮፍያ አያረግም፣ የቃጥባሬን ኮፍያ ተለብሶ አብሬት ጋር አይካሄድም ይባላል። ከዚህ የበለጠ ምን መለያየት አለ? ንገረኝ። ከዚህ የበለጠ ምን መለያየት አለ? አስገራሚው ደግሞ ይሄ ወሬ መስጂድ ውስጥ እንዲወራ አይፈለግም። መስጂድ ውስጥ ምንድነው የሚፈለገው? واعتصموا بحبل الله جميعا። ከዛ በደንብ አይተረጎምም። እንተቃቀፍ፣ አንድ መሆን ነው የሚያዋጣው። አንድ መሆን በምን ላይ? በምን ላይ? አብሬት እኮ ተመልከት። የሆነ ልጅ ያለው ዳዕዋ አድርጌ ስጨርስ ተከተለ መጣ። ወላሂ ያላችሁት ሁሉ ልክ ነዋል። እናቴ አብሬት ይዛኝ ሄደች አለ። ጭቃው ላይ በቂጥ ቁጭ በላለችኝ አለ። ለበረካው ቁጭ አልኩ አለ። እማዬ ሆይ አልኳት አለ። ተመልከት እኮ ይሄ ዲን ነው እንዴ? በአላህ እማዬ ሰማይና ምድርን የፈጠሩት የአብሬት ሼህ ናቸው ስላት አዎ አለችኝ አለ። አትሳቁ፣ ልባችን እኮ ድክም ብሎ እኮ ነው በዚህ የምንስቀው። ነቢዩ ሰለላሁ ዐለይሂ ወሰለም አደለም እንዲህ ተብሎ በግልጽ ተነግሮ የመን ላይ የምትመለክ አንድ የሴት ቀብር ናት አይደለም፣ ማን ነው የሚያሳርፈኝ ብለው የተቆጡት። ዛሬ እኛን እኮ ቢያስቆጣን ቫት ሲጨመር ነው አይደለም። ለምን ደብቀዋል? መርካቶ ምንድን ነው የሚወራው? ትላንት ድሃ የነበረ ሱኒ ጀግና የነበረ ጠቅላላ አላህ ንብረት ሀብት ምን ሰጥቶት የሚያወራው ስለምንድን ነው? ባክን እዚህ ታክስ ተጨመረ ይላል። አንተ መጀመሪያ ሽርክ እየተሰራ እያየ አፍህን ትዘጋለህ፣ አታፍርም? ትላንት የሱና ደጋፊ ነበርክ፣ ባጢልን ታዋርድ ነበር። ምን ሆነሃል? ዝም አልክ፣ ተቆነጠጥክ። እወቀው። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير። ቃጥባሪዎች ጋር ትሄዳለህ። ሸሚስባህ እንደነገሩን የዛን አካባቢ አህዋል ያውቁታል። ጫት አሉ የሆነ ጀባ አቅራቢ አለ አሉ። እንዲያደርግና ለቀብሩ ወስዶ ጠጋ አርጎ ምንም እኮ አንተ የምታየው ነገር የለም። ጉድ እኮ ነው። ሰውን እኮ እንዴት እንደሚጫወቱበት ጀባታውን ተቀብለዋል ብለው ከቀብሩ አምጥተው ይሰጡታል ለሰዎች። ሰዎች ይቅሙታል ይህን ጫት። እዚህ ሀገር ላይ እኮ ነው የምንኖረው። ወላሂ እዚህ ሀገር ላይ ነው እኮ እየኖርን ያለ ነው። እነ ሼህ ፈውዛን እነ ኢብን ባዝ ቀሲደቱል ቡርዳ የሚባለው ሽርክ ላይ አንዲት የቡሰይሪን ስንኝ አገኘም ብለው ነው አይደለ? ሁሉም ኪታባቸው ላይ የሚጠቅሱት። ወላሂ እኛ ሀገር በመንዙማ ስም የሚባለውን ሽርክ ይሄ 100 200,000 የሆነውን ቢደርሳቸውማ እንደው ልብሳቸውን አውልቀው ጨርቅ ይጥሉ ነበር። እብድ አይደለ የተባሉት ረሱል ሰለላሁ ዐለይሂ ወሰለም ሁሌ ስለ ተውሂድ በማስተማር ነው አይደለም? በረመዳን ቤተል መስጂድ አጠገብ ያለው የግመል ስጋ ሁሉ እንሸጣለን የሚለው የሙስሊም ስጋ ቤት ብሎ ራሱን የሚጠራው ምን ሰምቻለሁ? በዛ በኩል ሳልፍ ሰላሜ አላ ገውሰል ኢባዲ ዳኢመን ቢላ አደድ ይላል። በምን? በረመዳን። እናንተ የጭንቅ ገላጋይ የሆናችሁት ባሪያዎች ሆይ የአላህ ሰላም በእናንተ ላይ ዘውትር ይሁን በማይቋረጥ ይላል። የጭንቅ ገላጋዩ ማን ነው? ሱብሃነላህ። ይሄን መጠየቃችን እኮ ሁሉ አላህ ቤት ውስጥ እኮ ይገርማል። የጭንቅ ገላጋይ አለ ብለው ከማብዛታቸው የተነሳ ሰዎች እኛ ምን እየጠየቅን ነው ዛሬ? ካላህ ውጭ የጭንቅ ገላጋይ አለን እያልን እኮ እያወራን ነው። የት? አዲስ አበባ። ብዙ ሰዎች ምን ብለው ስለሚገምቱ ባካችሁ ሽርክ የሚባለው ነገር እዛ ገጠር ያሉ ሰዎች ጋር ነው ይባላል። ከገጠር ነው እንዴ ወደ አብሬት የሚካሄደው፣ ወደ ቃጥባሬ፣ ወደ አልከሶ የሚካሄደው? ሩቅ ሰፈር አይደለንም። ይሄ ሰፈሩ ምንድነው? ስልጤ ሰፈር አይደለ? ወረድ ስትል ግራር፣ በግራር በኩል አይደል እንዴ ጉዞ ወደ ምናምን እንደሚሉት ነሷራዎች ጉዞ ወደ አብሬት፣ ጉዞ ወደ ቃጥባሬ፣ ጉዞ ወደ አልከሶ እየተባለ ቅጥቅጦች በለው high roof በለው ሚኒባስ በለው የሚለጠፍለት እዚሁ አዲስ አበባ ነው አይደለም? ስለዚህ የእውነት አንድ እንሁን፣ ግዴላችሁ መበታተን አያዋጣንም። አረ ጉድ ነው እንደዚህ የሚላሉ እንዴ ነው አይደል የሚባለው? አዎ እንላለን። መበታተን አያዋጣንም። ቃጥባሬ የሚባለው ይሂድልን አንፈልግም። ኸይር የሰሩ ከሆነ ዱዓ እናደርግላቸዋለን። የቃጥባሬ group ተብሎ ግን መገንጠል አያስፈልግም ከሙስሊሞች። አብሬት መባል አያስፈልግም። አልከሶ፣ ኑር ሁሴን፣ ይሄ ሁሉ ምን ለማድረግ ነው? ሙስሊሞችን ለማዳከም ነው። كونوا أمة واحدة፣ አንድ ህዝብ ሁኑ ነው የተባለ። በምን ግን አንድ እንሁን? በተውሂድ። ዛሬ ምን ትሰማለህ? አህባሾች الله موجود بلا مكان ሲሉ በየሚዲያው ይወራል። ተመልከቱ፣ ህፃናትን ለማክፈር ይባላል። ይባላል አይባልም? الله موجود في كل مكان የሚሉትንስ ይሄም ኩፍር ነው አይደለም? ያም ኩፍር ነው። አህባሾች የሚሉትም ከፊል ሱፊዮች የሚሉትም የትኛው አላህ ሁሉ ቦታ ነው ያለው የሚሉትም ኩፍር ነው። እንዴት ነው ያን ተቃውመህ ይሄን ማትቃወመው? ሁለቱም ኩፍር ሆኖ ሳለ ማለት ነው። ትክክለኛው ግን የትኛው ነው? الرحمن على العرش استوى። በቃ አንድ ሀቅ ነው ያለው። እዚህ ላይ እንሰብሰብ። አላህ ከላይ ሆነ ከታች ሆነ እኛን የሚያሳስበን ጉዳይ አለ ወይ የሚሉ ሰዎች አሉ። ወላሂ ይሄ ያላሳስበን ምን ያሳስበን? እስቲ እናንተው ንገሩኝ። አላህ ከላይ ሆነ ከታች ሆነ እኛን አያሳስበንም። ምንድን ነው ታዲያ የሚያሳስበን? ይሄ ነው አንድ መሆን ማለት። ከፊሉ አላህ ሁሉ ቦታ ነው እያለ። ስለዚህ በሐቅ ላይ እንሰብሰብ። የሐቋ መንገድ ጀነት የምታደርሰው አንድ ብቻ ስለሆነች ከቀጥተኛ ብቸኛዋ ሰለፊያ መንገድ ውጭ ያሉትን መንገድ የተከተለ በጠቅላላ የእሳት ነው። ተመልከት፣ ኸዋሪጅ የሚባል ቡድን አለ የለም? ግን ራሱን የምን አካል አድርጎ ነው የሚጠራው? የሙስሊሞች አካል አድርጎ። ስለዚህ ኸዋሪጅን አንንካው። ቀጥል። ሁለተኛ ሶሃባዎችን ليلا ونهارا የሚራገሙ፣ ቁርአን ተቀንሷል የሚሉ፣ አይሻን የሚያከፍሩ ምኖች አሉ? ራፊዳዎች አሉ፣ ሺዓዎች አሉ። እሺ ዝም ያው አንድነት እኮ ሲባል ይሄ ነው። አያስፈልገንም አይደል? ይሄም በቀደር የሚያስተባብሉ ሰዎች አሉ፣ ቀደርዬ ይባላሉ። አያስፈልገንም አይደል? ይሄም ለምንድን ነው ግን አያስፈልገን? እኛ በቁጥር ስለማንመካ። ولله العزة ولرسوله وللمؤمنين። ድል ለአላህ ነው፣ ለመልእክተኛው ነው፣ ለአማኞች ነው። የት ላይ ረዳቸው? በድር ላይ ረዳቸው። ኡሁድ ላይስ? እስቲ ወደ ህይወታችን እንመለስ። ኡሁድ ላይስ ምን ሆኑ? አንዲት ትእዛዝ ነው የተጣሰችው። ልብ በል፣ ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ስንት? አንድ። ስንት ሰው ነው የጣሳት? ስንት ሰው ነው የጣሳት? በጣም ጥቂት ሰዎች አይደል? እገሌ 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 የምትባሉት ሶሃባዎች ከዚች ተራራ እንዳትወርዱ ትእዛዙ ይሄ ነው። አሞራ ሲቦጫጭቀን ብታዩም እንዳትወርዱ። ይሄ የማን ቃል ነው? የነቢዩ ሰለላሁ ዐለይሂ ወሰለም። ድል የመጀመሪያው የጦርነት ክፍል ላይ ለማን ሆነ? ለሙስሊሞች ሆነ። ከዛስ እዛ ተራራ ላይ የነበሩ ሶሃባዎች ምን አደረጉ? የጦርነት ገኒማ እየተከፋፈለ ነው እንውረድ ብለው ወረዱ። ስንት ናቸው የወረዱት ንገሩኝ። በጣም ጥቂታ። በእነሱ መውረድ የተነሳ ግን ስንት ሶሃባ ሞተ? አንድ ጥቀስልኝ በደንብ። 70 ሶሃባ። ጥቂት ሰዎች በሰሩት ጥፋት ስንት ጥፋት? አንድ ጥፋት። ዛሬ እኮ ትልልቅ ጥፋት ልንገር፣ አቅልለህ አትየው። የመስጂዱ ኮሚቴዎች ስለ ተውሂድ እንዲነገር አልፈቀዱም። ትልቅ ጥፋት ነው አይደል? ትልቅ ጥፋት እኮ ነው። ይሄ የማን ቤት ነው? ተውሂድ ሊነገር ሊዘከርበት የተሰራውን ቤት ይሄ አርስት እንዳይነሳ ይባላል። ላኢላሃ ኢለላህ። አሁን ባል ሚስቱን መበደሉ ብሎ ሁሉም ሰው ሙርታህ ይሆናል። ሴቶቹ በተለይ ከዛ ውስጤ ነህ እናትሽ ትውለድ ምናምን ይባላል። ቅንድብሽን አትቀንደቢ፣ 8 ቁጥር አትልበሺ፣ እግርሽን ከፍ አታድርጊ፣ ድምፅሽን አታለስልሺ፣ እንዲህ እንዲህ አታድርጊ ሲባል ቀጠቀጠን እኮ ደግሞ ትላለች እዛ ተቀምጣ። ለነብሷ የሚመቻትን እንደ ቢፌ ነው ማንሳት የፈለገችው። አንዲት ስህተት ተሰራ ተብሎ ሙስሊሞች ተሸንፈዋል። ዛሬስ ስንትና ስንት ጉድ አለን። የአላህ ቤት ውስጥ ሽርክ ይሰራል። የት? የአላህ ቤት ውስጥ ሽርክ አይኑን አፍጥጦ የማይካድ። ረዳታችን ማን ነው? እያፈርኩኝ ልጠይቅ። የፍጡራኑ ሁሉ መጠጊያ ረዳት ማን ነው? አላህ ነው አይደል? ዛሬ ምን ሲሉ ትሰማቸዋለህ ሰዎች? የቦረናው ደግዬ እርዱኝ አባብዬ ስለለመድ ነው። ቀጥል እስቲ፣ ሰዓቱ ስንት? 21 40 20 ደቂቃ ትቀረዋለች ምናምን ሁሉ ሊባል ይችላል። በቃ ልባችን ደረቀ። ሶሪያ ላይ ስላለው ችግር ግን ያወራል ሰው። ሶሪያ ላይ ተመልከት፣ እነዛ ሶሃባዎች ከተራራ በመውረዳቸው 70 ሶሃባ ከሞተ፣ ዛሬ ዓለም ላይ ሙስሊሞች እየታረዱ እየተጨፈጨፉ ያሉትስ በምንድን ነው? በሽርክ፣ በቢድዓ፣ የወላጅ ሀቅ ባለመጠበቅ፣ በሪባ፣ ጀማዓ ሰላት በመተው፣ አላህ በሚታመጽበት ሁሉ ታመጸ። ለዚህ ሁሉ ውርደት ተዳረግን። ሌላው ትግሉ የሱፍያውም የተብሊጉም የሰለፍዩም ነው ይላል። ስም አልጠቅስላችሁ፣ ስፈልግ ጠቅሰዋለሁ። ይሄ አባባል ልክ ነው? ይሄ መበተን ነው አይደለም? ስንት ህዝብ እንሆናል? አንድ አይደለም? ትግሉ የተብሊጉም የሱፍያውም የሰለፍያውም ነው አለ። ስንት አደረጋቸው? ሶስት። በተናቸው አልበተናቸው? በተናቸው አልበተናቸው? ለምን ትፈራላችሁ? ቀብር ስንገባ እኮ ብቻችን ነው የምንገባው። ይሄንን አካል ልንታዘዘው ልንከተለው የዲን ሰው ነው ብለን ልንሰማው ይገባናል አይገባንም? ለምን? አፍንጫችን ላይ እኮ እንደ 3 ዓመት ህፃን ልጅ ንፍጥ አልደረቀብንም፣ ቂሎች አይደለንም። እኛ የነቢዩ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ ተከታይ ነን። ማንም እንደፈለገ አያሽከረክረንም። የሱፊ ሙሪድ አይደለንም። ሰው ተገልበጥ ሲል የምትገለበጠው ይሄው ሶስት ነው እንጂ ያደረገው አንድ አላረገም። አላህ ምን ነበር ያለው? ተሰብሰቡ፣ በሐቅ ላይ አንድ ሁኑ። ሶስተኛ ነጥብ፣ ሸይጣን ሁለት አይነት ነው፣ የሰው የጂን። የጂኑ ሹክ ነው የሚልህ፣ ልክና አደምን ሰውም ተመስሎ ሊመጣ ይችላል፣ አቡ ሁረይራ ላይ እንደመጣው። አንዳንዴ ደግሞ በግልጽ አሉ የሰይጣን ተጣሪዎች። ቅድም እንዳልኳችሁ በ80 ዓመቱ ስለ ጫት ማይክሮፎን ይዞ የሚሰብክም አለ። ልክ እንደዚህ ማለት ስለ ሽርክ ወገቡን አስሮ የሚከራከርህ ማለት ነው። አደምና ሐዋ እንዴት ብሎ አሳሳታቸው? አላህ ምን አለ? وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አደም ሆይ አንተ ከነሚስትህ በገነት ተቀመጥ፣ ከእርሷም በፈለጋችሁት ስፍራ በሰፊው ተመገቡ፣ ግን ይህችን ዛፍ አትቅረቡ ከበደለኞች ትሆናላችሁና አልን አለ። አላህ ምን አደረገ? የፈለጋችሁትን ተጠቃቀሙ አለ። ይሄ የሸሪዓ ህጉ ነው። እቺን ዛፍ ግን እንዳትነኩ አለ። ቀይ ሰው በእኛም ዘመን አላህና ነቢዩ ሰለላሁ ዐለይሂ ወሰለም ሱናን አጥብቃችሁ ያዙ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ተከተሉ፣ አዳዲስ መንገዶችን ራቁ ተብሎ ተነግሮናል አልተነገረንም? አሁን ስማ ምን እንደሚል ሸይጧን። ሸይጧን ደግሞ እሱ ለነሱ አዛኝ መስሎ ምን አለ? فوسوس لهما الشيطان ليبدي لهما ما وري عنهما من سوآتهما وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። ሰይጣንም ከሀፍረተ ገላቸው የተሸሸገውን ለእነርሱ ሊገልጽባቸው በድብቅ ንግግር ጎተጎታቸው። ጌታችሁም መላእኮች እንዳትሆኑ ወይንም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚች ዛፍ አልከለከላችሁም አላቸው። ከባድ ሽንገላ ነው አይደለም? ዛሬ የሱና ተጣሪዎች ምን ይላሉ? መውሊድ ይቅርባችሁ የሽርክ መናኸሪያ ነው ሲሉ፣ የሰይጣን ጓደኞች ደግሞ ምን ይላሉ? እነዚህ ሰዎች እኮ ነቢዩንና ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ስለማይወዱ ነው። ልክ ሐሰን ታጁ መጽሐፉ ላይ እንደጻፈው መውሊድ የማይወዱ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለምና የቤተሰቦቻቸው ጥላቻ ስላለባቸው ነው አለ። አየሁ አይደለ? ሸይጣን የት የሰው ሰይጣን ማለት ነው። ቀጥል። ወቃሰመሁማ ኢኒ ለኩማ ለሚን ናሲሂን። ይሄ ነው ከባዱ ንግግሩ። እሳት ግቡ ቢላቸው አይገቡም ነበር አይደል? እሱ ምን አለ? እኔ ለእናንተ በእርግጥ ከሚመክሯችሁ ነኝ ሲልም አማለላቸዋል። አሁን ሸይጣን አይገርምም እንደዚህ ሲል? ለአደምና ለሐዋ ለኑህ ህዝቦች እስከ ዛሬም የሚሰራው ተንኮል ይሄንን ነው። ሰላማዊ ሰልፉ ሲጀምር ሀገራችን ላይ አንዳንድ ሱኒ ነን የሚሉ ሰዎች ምን የሚል የሸይጣን ሽንገላ ውስጥ ገቡ።
ኢኽዋኖች ሰላማዊ ሰልፉን ወጥተው መጅሊሱን ቢይዙት እኛ ፋርዳ ልንቀር ነው ወይ አሉ። መጅሊስ እኮ ማለት እዚች ጦር ኃይሎች ጋር ያለችው ኢትዮጵያ በጣም ትንሽ ቦታ ናት። አዛኙ አላህ እኮ ከሰባት ሰማያት በላይ ሆኖ ከሱ ውጭ ያለውን ሁሉ ያስተዳድራል አያስተዳድርም? አህባሽን መዋጋት ካለብን ደግሞ ሱፊዮችን እንደምንዋጋው ሽርክና ሽርካ ሽርኩን መዋጋት ነበረብን አልነበረብን? ከዕለት ዕለት ልባቸው ሲሞት ልባቸው ሲሞት ከማይሆን ሰው ጋር ወድቀው የቀሩም ስንት አሉ። አላህ እኛንም እነሱንም ይመልሰን። فدلاهما بغرور فلما ذاقا الشجرة بدت لهما سوآتهما وطفقا يخصفان عليهما من ورق الجنة وناداهما ربهما ألم أنهكما عن تلكم الشجرة وأقل لكما إن الشيطان لكما عدو مبين። በማታለልም አዋረዳቸው። ከዛፊቱም በቀመሱ ጊዜ ሀፍረተ ገላቸው ለሁለቱም ተገለጠላቸው። ከገነት ቅጠልም በላያቸው ላይ ይደርቱ ጀመር። ጌታቸውም ከዚህ ዛፍ አልከለከልኳችሁምንን? ሰይጣንም ለእናንተ ግልጽ ጠላት ነው አላልኳችሁንም? ሲል ጠራቸዋል። ተመልከት ስልቱ። አደምን ከጀነት ያስባረረው ምን አድርጎ ነው? እኔ እኮ ለእናንተ አዛኝ መካሪ ነኝ ብሎ ነው። ዛሬ እመጣልሃለሁ ኢንሻአላህ ባላህ ፍቃድ። ሰዎች ምን ይላሉ? አረ ማን ነው ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ። ተመልከት፣ አላህ ያሳይ። አንተ ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን አልሰራም ነው የምትለው። የእሳቸውን ሱና በመያዝ ምን ትባላለህ? የዲቃላ ልጅ ትባላለህ። በዝሙት እናትና አባትህ በኒካህ የተጋቡትን የዝሙት ልጅ አድርገው ይጠሩሃል። እነሱ ዘንድ ምን ስለሆነ ዲን ማለት መጨፈር፣ ማፏጨት። ጉድ እኮ ነው ዛሬ መስጂድ ላይ ፉጨት እየሰማን ነው አይደለም? መስጂድ ላይ ጫት ይቃማል። ሱብሃንአላህ። መስጂድ በር ላይ ሲጋራ ተጭሶ እንዲህ ተጥሎ ይገባል። ቀበሌ እኮ አያደርገውም ይሄን። የመንግስት ድርጅት ባንክ፣ ኢንሹራንስ ጋር እኮ ይሄን አያደርገውም። ሲጋራውን አጭሶ በር ላይ ጣል ጣል ማፍጠሪያ ላይ ልክ እንዳለ መስጂድ በር ላይ ጫት ሲሸጥ ያሳዝናል አያሳዝንም? የሽርክ መንዙማ ሲከፈት ይገርማል አይገርም? ላኢላሃ ኢለላህ። አራተኛ ነጥብ ለአጥፊዎች መልስ መስጠት። አንደኛ ለኡማው ከማዘን፣ ሁለተኛ ለታራሚው ከማዘን፣ ሶስተኛ ዲንን በሰርጎ ገብ አስተሳሰብ እንዳይበከል ከመጠበቅ፣ አራተኛ ለአጥፊዎች መልስ መስጠት ከዲኑ ዋና ክፍል ስለሆነ በመልካም ታዛላችሁ ከመጥፎ ትከለክላላችሁ ስለተባል ጥፋትን እያዩ ዝም ማለት ኡማውን ከማጭበርበር ስለሚቆጠር አህለል ኪታቦችን አላሁ ስብሓነሁ ወተዓላ ስለረገመበት አጥፊዎችን ዝም ማለት ቢድዓ እንዲነግስ ስለሚያደርግ ባላህ ፍቃድ መልስ ይሰጥበታል። አላህ ምን አለ? ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወኡላኢከ ሁሙል ሙፍሊሁን። ከእናንተም ወደ በጎ ነገር የሚጣሩ የሚጠሩ በመልካም ስራም የሚያዙ ከክፉ ነገርም የሚከለክሉ ህዝቦች ይኑሩ፣ እነዚያም እነርሱ የሚድኑ ናቸው አለ አላሁ ስብሓነሁ ወተዓላ። ዛሬ ይሄ ነገር ከመካከላችን በጣም ተነስቷል። አንድ የ high school ተማሪ ወይ የዩኒቨርሲቲ ተማሪ ራሱን ምን አድርጎ ስለሚቆጥር የገባኝ ነኝ mood አላደፈርስም እንደዛ አይደል የሚባለው ብሎ ስለሚገምት ጓደኛው ሰላት ሳይሰግድ ያየዋል። ልብ በል። ወይ ሴት ሲጨብጥ ያየዋል። ያኛውን ምን የሚል ቦታ ይሰጠዋል? አረሱ እኮ አራዳ ነው። ተመልከት፣ አራዳው ማን ነበር? ሐቂቀተን አራዳው ማን ነው? እስቲ ንገሩኝ። ሴት ማይጨብጠው ሱና ላይ የቆመው የነቢዩ በተግባርም ወዳጃቸው ነው አይደለም? እሱ ለዲኑ በደንብ እውቀት ሳይኖረው ወይንም ደግሞ confidence ሳይኖረው ይቀርና ያ ሴት እየጨበጠ ተው እንዳይለው እሱ ቀድሞ ይፈራል። መፍራት የሚገባው ማን ነበር? ያኛው ይሄን ሱንዩን ሲያይ እንዲህ ብሎ መሄድ የነበረበት እሱ ነው አይደለም? ዛሬ ምን ሲደረግ ታያለህ? ከፊሉ ለከፊሉ ሐቁን ከማስተላለፍ ይልቅ shame የሚባል ነገር አለ፣ mood የሚባል ነገር አለ። ሂክማ ደግሞ ይሉ ስሙን ይቀይሩታል። ሂክማ ቢባል እኛ ምን እንለዋለን? ሻይ ቤቱን ነው ወይስ ዳቦ ቤቱን ነው ነው የምንለው። ምክንያቱም ይሄ ሂክማም ስላልሆነ ማለት ነው። ሂክማ ማለት ምን ማለት ነው? አንድን ነገር በሚገባው ሰዓት በሚገባው ቦታ ማስቀመጥ ነው። ወንድምህ ሴት እየጨበጠ በየቀኑ እላዩ ላይ ፓንቱ እየረጠበ ነው። ያስደነግጣል። እንዲህ የሆነ ነው ወንድማችን፣ ለምዶበታል። በቃ ልቡ ደርቋል። ከዛ በኋላ ከማየት ምናምን አልፎ ለተፈኩር ነው ይመስል በቃ ፍጥጥ ብሎ እንዲህ ተገልብጦ ይቀራል። በቃ አይኑ ማለት ነው። እንዲህ ሆኖ እየተሰቃየ ተው ብለው መክረው እንደ ጓደኛ እንደመያዝ አረ mood እንዳይዝብን ብለው ያከብሩታል። እሱ ተዋርዷል።
ስለዚህ በእኛ መካከል በመልካም ማዘዝና ከመጥፎ መከልከል ሊኖር ይገባል። አለበለዚያ ወደ ጥፋት ራሳችንን እንጥላለን ማለት ነው። የባጢል ተጣሪዎች ድፍረታቸውን እስቲ እዩት። አንደኛ ምን ይላል? አንዱ ስለ አንድነት ሊያስተምር ነው። ምናል? የእውነተኛ አንድነት ካልሆነ አላህ ዘንድ አንድነት ተብሎ ይወሰዳል? አይወሰድም። የኢስላም ጠላቶች 99% ተለያይተው በ1% ስምምነት አንድ ላይ ያጠቁናል አለ። ከውጭ ሲታዩ አንድ ይመስላሉ። አላህ ግን ቀድሞ ነግሮናል። تحسبهم جميعا وقلوبهم شتى፣ ውስጣቸው በጣም የተለያየ፣ ከላያቸው ስታያቸው ህብረታቸው አንድ ይመስላል። United Nation ብሎ ራሱን ሲጠራ ትሰማለህ። እኛ ደግሞ በተቃራኒው 99 ነጥብ አንድ የሚያደርገን እያለ 1% ሲያዳክመን፣ እርስ በእርስ ሲያጠላልፈን እንመለከታለን። ቁርአን አንድ ሁነን እንድንቀጥል በአጽንኦ አዞናል። ከተከበረው የአላህ ቃል ሁሌም ከምንዘምርለት ቃል ብንነሳ واعتصموا بحبل الله جميعا ولا تفرقوا፣ በአላህ ገመድ ላይ በተውሂድ ላይ አንድ ሁናችሁ ተሳሰሩ። ትዕዛዝ ብቻ በቂ ነበር፣ ክልከላን አስከተለበት። ولا تفرقوا እንዳትለያዩ አለ። አሁን ይሄ ንግግሩ ላዩ ደስ ይላል አይልም? ውስጡ ግን ልክ ነው አይደለም? ለምን ነሷራዎች 99% ነው እንደ የተለያዩት? እነሱ የተለያዩት በ1% ነው። አንድ ያረጋቸው 99% አንድ ያረጋቸው ምንድን ነው? አላህ ልጅ አለው ማለታቸው ነው አይደለም? ሰማይ ሊሰነጥቅ የሚቀርበው ቃል ማለት ነው። እኛን ደግሞ የለያየችን 1% ናት እንዴ? በ99% አንድ ነን እንዴ? አይደለንም። ከአላህ ውጭ የሚመለኩትን በጠቅላላ እንኳን ብታይ አንድ አይደለም። ስለዚህ እኛም ምን አይደለንም? አንድ አይደለንም። ሌላው ማለት ነው የግብፁን ሰውዬ ላሰማችሁ። አሁን እኛ አረብኛ አንችልም አጀሞች ከምንባለው ውስጥ ነን አይደለ? ሰውየው ምን ይላል መሰላችሁ? በድፍረት እኛ ሺአ አይደለንም አለ። ሺአ ባለመሆኑ ደስ ብሎታል። ጥሩ፣ እኛም ደስ ይለናል። እኛ ሱፊዮች አለ ቀብር አምላኪዎች ናቸው ይሉናል አለ። አሁን ቀብር አምላኪዎች ነን፣ እነዚህ ቀብሮች ደግሞ ወደ አላህ ያቃርቡናል ይላል። እስቲ በራሱ አንደበት እንስማው።
احنا كمتصوفه ولسنا شيعه، ها بيقولوا علينا ان احنا عبدة الاضرحة، بيقولوا على المتصوفين انهم عبدة الاضرحة. نعم، نحن عبدة الاضرحة التي تقربنا الى الله سبحانه وتعالى.
ሰማችሁት አይደል? እኛ ሺዓዎች አይደለንም አለ። ቀብር አምላኪዎች ናቸው ይሉናል አለ። አዎ ቀብር አምላኪዎች ነን አለ። እነዚህ ቀብሮች ወደ አላህ ያቃርቡናል አለ። አላህ ምን መልስ ሰጠው? እስቲ
والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار.
ተመልከቱ የሰዎች ድፍረት ምን እንደደረሰ። አረብ ነው አይደለም? አረብ ነው አይደለም? ቁርአን በእነሱ ቋንቋ ነው አይደለም የወረደው? واعبدوا الله ولا تشركوا به شيئا። شيئا የምትለዋ ምንድናት? አሁን እነሱ ቢመጡ እዚህ ሀገር ሸይአን እኮ ብትንትን አድርገው እኮ ነው የሚያስረዱ። ነኪራ ናት፣ ማንም ይሁን ምንንም ታካትታለች ይለዋል። ግን ምን ይልሃል? አዎ እኛ ቀብር እናመልካለን ወደ አላህ የሚያቃርቡንን ይላል። አላህ ምን የሚል መልስ ሰጠው? እነዚያ ከእርሱ ከአላህ ሌላ ረዳቶችን የያዙ ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ እንገዛቸውም ይላሉ። አላህ በዚያ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቀናም አለ። አሁን ምን እንል ይሆናል? ይሄ እኮ የውጭ ሀገር ነው። ይሄ እኮ የውጭ ሀገር ነው፣ ለምን እኛን busy ታደርጉናላችሁ ሊባል ይችላል። የዚህ ፍጥረተ ዓለም አስተናባሪ ማን ነው? አስተዳዳሪ ባለቤቱ ማን ነው? መጠየቁ ያሳዝናል። አሁን ደግሞ ስሙ።
ጌታዬ ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
ጌታዬ ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
ጌታዬ ጀሌላ በጃረገ ሞልኩ አቡል ጀበል ግርማ አለው ለመልኩ።
ጌታዬ ጀሌላ።
ምን እንደሚል ሰማችሁት? አያሳዝንም? ከተማችን ላይ ይሄ ኮፍያ በዝቷል አልበዛም? አህባሽ መጅሊሱን ስለያዘው እኮ ነው። እነዚህ መጅሊሱን ሳይዙ ምን ሆነዋል? እየተስፋፉ ነው። ምንድነው መሰላችሁ ያለው? ጌታዬ ሽሌላ በእጁ ያደረገው ሙልኩ አቡል ጀበል ግርማ አለው ለመልኩ ይላል። ሙልኩ በማን እጅ ነው አልኩኝ። አላህ ምን ይላል? ተባረከ ለዚ ቢየዲህ ልሙልኩ ወሁወ አላ ኩሊ ሸይኢን ቀዲር። ተመልከትልኝ፣ ኢትዮጵያ ሀገራችን እቺ ናት። ተውት፣ አሁን ስም ያልጠቀስኩበት ሁኔታ አለ፣ እንደው ሰበብ ከሆናቸው በሚል። ይሄ ሽርክ ባለበት ሀገር ላይ ወጣት ዳኢም ይሁን አሊም በአንድነት በአንድ ክንድ የነቢዩ ወራሽ ነን ካል ልንዋጋው ይገባል አይገባም? እንዋጋው ስንል መሳሪያ እንምዘዝ ማለት አይደለም። የኛ ህዝብ አህባሹንም ይሰማል፣ ሁሉንም ይሰማል። ዲን ሸተተኝ የሚል፣ ቀብር እገባለሁ፣ አላህ ፊት ራቁቴን እጠየቃለሁ የሚል ዳኢ ይሄ ሽርክ በሚሰራበት ሀገር አሉ የሚባሉ ቻናሎች፣ ሬዲዮ ጣቢያዎች ይሄን ሽርክ ለምንድን ነው ማንዋጋው? ህዝባችን ሆይ፣ ንግስና ባለቤት የሆነው፣ ሁሉ በእጁ የሆነው አላህ ነው፣ ሁሉም በማድረግ ላይ ቻይ ነው ተብሎ ስለ አላህ ሊሰበክ ይገባዋል አይገባም? እነዚህን ሰዎች አንድ ነን ብትላቸው ምንድን ነው የሚሰማቸው? ያሉበት ችግር ላይ ችግር እንዳልሆነ ነው አይደል የሚሰማቸው? እንዲያውም ምን ሲባል እየሰማን፣ እናንተ እኮ ገና ህፃናት ናችሁ ይሉናል። የእናንተ እኮ ትልልቆች ይሄው ከኛ ጋር ተስማምተው እየቀጠሉ ነው ይባላል። አያችሁት አይደል? እውቀት ኖሮት ዳኢ ነኝ ብሎ ዝም የሚል ሰው ጉዳቱ ለባጢል ሰዎች ምን ይሆናል? ምርኩዝ ይሆናቸዋል። አስላን ምርኩዝ አይሆናቸው። ሸምበቆ ምርኩዝ ሆኖ አያውቅም። የሸምበቆ ምርኩዝ አለ እንዴ? የለም። ምን አለ ግን ካዘኑላቸው ከዚህ ሽርካቸው እንዲላቀቁ ሁላችንም በአንድነት ብንታገል። ስድብ ነው ይሄ። በአላህ ስድብ ከሆነ እጃችሁን አውጥታችሁ ሰው ተሰደበ በሉኝ። ይሄ ነው ስድብ የሚባለው በዘመናችን። እያልን ያለነው ምንድን ነው? ዳኢ የተባለ በጠቅላላ ምን ይስራ? ኃላፊነቱን ይወጣ። ሰዎች ለምሳሌ የሆነ ሰው ዶክተር አለ፣ ልትታከሙ ሄዳችሁ normal ነገር ነግሮ ቢሸኛችሁ ስራውን ፈጸመ ነው የሚባለው? አይደለም። ዳኢ አሊም ስራው ምንድን ነው? ሂሳቡን ከአላህ ነው የሚያገኘው። ደግሞ በመልካም በማዘዝ ከመጥፎ በመከልከል ወላሂ ሪዝቅ አይቋረጥም። እናቴ ሆድ ውስጥ የተንከባከበኝ ጌታ እዚህ ሰፊ ምድር ላይ ሐቅ ስለተናገርኩ ሊተወኝ? አበደን ከላ፣ አበደን ከላ። ለነቢያቱ ሲረዝቀው እንደነበረ የእነሱ ተከታይ ነህ ብሎ ደካማን ብትሆን ይረዝቅሃል። ደግሞ ይሄ ማከፋፈል የሚባለው ነገር ያላህ ስራ ነው። ሐቁንም ስለደበቅክ እኮ የፈለግካትን ዱንያ አታገኛትም። ተሰጥቶህም አለመጣም አለ። ትልቁ ኃላፊትና እኔ የማደርገው ዱዓትና ዑለማው ላይ ነው። ህዝቡማ ሲመከር ይሰማል አይሰማም? ስንት ሰው እኮ አየ ከሽርኩ የወጣ። ሌላው ድፍረት ተመልከትልኝ። ረቢዐል አወል የገባ ጊዜና በሃኢሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና። ላብራራው፣ አማርኛ ነው ግን እስቲ ይብራራ። ረቢዐል አወል መውሊድ የሚያከብሩበት ጊዜ የገባ ጊዜና በሃኢም ማለት እንስሳው ሁሉ ያቀርባል ምስጋና አለ መንዙማ ባዩ ለመውሊድ አድርገን እያለ መውላና አለ። አሁን በሸሪዓችን ውሸት ይቻላል? በንግድ እንኳን ውሸት አይቻልም። ይሄ በዱንያ በልብስ፣ በጨርቅ፣ በሳሙና፣ በዲን ሲሆን ሀታ እኮ በሸሪዓችን ሁለቱ ታላላቅ በዓላት ምንድን ናቸው? ኢድና አረፋ። እንደው እርድ የሚታረድበት ታላቁ ኢባዳ ሐጅ የሚፈጸምለት ላይ እንኳን እንስሳዎች አረ ለአረፋ አድርገን ብለው መናገራቸው በቡኻሪ በሙስሊም አረ በደኢፍ ሐዲስ እንኳን መጥቷል። የሚያሳዝነው ይሄ የተባለው የት መሰላችሁ? መዘጋጃ ቤት። መዘጋጃ ቤት መሐመድ አወል የተባለው ሰውዬ ማይክሮፎን ይዞ ረቢዑል አወል የገባ ጊዜና በሃይሙ ሁላ ያቀርባል ምስጋና ለመውሊድ አድርገን እያለ መውላና አለ። አረ 4 ኪሎ ያለው ቤተ መንግስት እንኳን ሆኖ ቢለው እኛ አንሰማው። መካ ካዕባ አለች አይደለ? ሙሽሪኮች ስንት ሽርክ የሚናገሩባት የነበረው እዛ ሄዶ ቢለው እንኳን አንሰማው። በነገራችን ላይ ሐረም ላይ ስትሄዱ የማትጠብቁትን ነገር ታያላችሁ። ጠዋፍ እያደረጋችሁ የአሊ የሚል ሰው ታያላችሁ። በዚህ ዘመን ሺዓዎች ማለት ነው። በዚህ ዘመን ነቢዩ ሰለላሁ ዐለይሂ ወሰለም እኮ አጥርተውት ነው የሄዱት። ተመልከት፣ የባጢል ተጣሪዎች ይሄን ያህል ድፍረት ይዘው ምን እያደረጉ ነው? ሰውን ከእንስሳ በታች ላይ ያደረጉት ነው። ሽርክ የሚሰራ ሰው ከእንስሳ በታች ነው አይደለም? የሆነች ሴት ነበረች፣ የእኔው ዘመድ፣ አንዋር መስጂድ ምን ብለው ይፎግሯታል? መውሊድ ታከብር ነበር። ለጌታ ምስጋና ይግባው አሁን አውጥቷታል። ግመል ታርዶ አለች፣ እዛ እየሄድን እንከትፋለን አለች። ቅርብ ዘመን ድረስ ትከራከረኝ ነበር።
ተነግሮናል እኮ ሐዲስ። ሐዲስ እኮ የሚነገረው ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ንግግር አይደል? እሳቸው ላይ መዋሸት እንደቀልድ ነው እንደሚታየው። ዛሬ የቆረጣችሁት ስጋ የውመል ቂያማ እጃችሁ እንደ ኑር ያበራል ተብለናል። እንዲህ አይነት ውሸቶች ከተማውን ሞልተውታል አልሞሉትም? ወላሂ የዲን ሰዎች ላይ መዋሸት ራሱ አደጋ ነው። ለምን? እነሱ የያዙትን ሀቅ ምን ስለሚያደርግ ስለሚጎዳ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሊዋሽ ማለት ነው። ሌላው ደፋር ምን ይላል?
جزء آخر من قضية الحرية بالنسبة لي هي الحرية المتعلقة بالتعبير، حرية التعبير. من حق الناس أن تقول ما تشاء في غير الفساد الأخلاقي. الدعوة إلى الأفكار، الاعتراض على الدولة، الاعتراض على الحاكم، الاعتراض حتى على الإسلام ما عندي مشكلة به، حتى الاعتراض على الله تعالى وعلى رسول الله.
ሌላኛው ክፍል ደግሞ እኔ ዘንድ ሐሳብን የመግለጽ ነጻነት ነው። እሷም ሰው የፈለገውን መግለጽ ላይ የተንጠለጠለች የመናገር መብት ናት። ከሰዎች መብት ውስጥ አኽላቅ ሳይበላሽ የፈለገውን ልትናገር ነው። አኽላቅ ሳይበላሽ የሚለውን ይኸው ወደ አስተሳሰቦች መጥራት፣ አገርን መንቀፍና መቃወም፣ መሪን መቃወም፣ በእስልምና ላይ እንኳን ተቃውሞ ይቻላል። ባላህ በመልእክተኛውም ላይም ቢሆን ይህ ተቃውሞ እኔ ዘንድ ምንም ችግር የለውም ይላል። ሱብሃንአላህ። ከአገር ከምን ከምን ጀመረና ሄዶ ምን አለ? በአላህም በመልእክተኛውም በእስላምም ላይ መቃወም ይቻላል፣ እኔ ዘንድ ምንም ችግር የለም አለ። ወላሂ ድምጽ ፋይሉ አለኝ እንደነዚህ ሁሉ። አሁን እንዲህ አይነት ሰው በአደባባይ ወጥቶ ሲሰብክ ዝም እንበለው? ይሄ ነው እኮ አሁን ጥያቄ የመጣው። ዝም በሉ፣ ለምን የሰው አይብ ታነሳላችሁ ይባላል። እሱ እኮ ግን አይብ ነው ብሎ አይደለም የለቀቀው። ሁላችንም አይብ አለብን፣ አላህ የሰተረለት ሲቀር። ሰዎች በግል ስለሰሩት ጉዳይ አይደለም ሐሳብ እያነሳን ያለ ነው። እንደ ዲን ግን ሃይማኖት ነው ብለው በቻናል በላይ ከለቀቁት ምን ማድረግ አለብን? ይሄ ሃይማኖት አለመሆኑን ሃይማኖት አፍራሽ መሆኑን መናገር ግድ ይልሃል አይልህም? እየጨረስኩ ነው። አገራችን ላይ ሶሃባዎች ሁሉ የተተቹበት ኪታብ ተሽጧል። በመጽሔት ደረጃ 2003 ላይ አህባሽ ከመምጣቱ ወራት በፊት ኢስላማዊ ዲሞክራሲያዊ ስርዓት በሶሃባዎች ተመስርቶ የነበረ ቢሆንም ይህንን ዲሞክራሲያዊ ስርዓት ድምጥማጡን ያጠፉት ማንም ሳይሆን ሶሃባዎች ናቸው አለ። ወላሂ ይከብዳል አይከብድም? ሶሃባዎች አወቃችኋቸው? ስለሌላ ሰው አይደለም የምናወራው። ሶሃባ ማለት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እሳቸው ብቻቸውን የጀመሩትን ዳዕዋ ገንዘባቸውን፣ ሀብታቸውን፣ ህይወታቸውን ሰጥተው መስዋዕት አድርገው ለኛ ያቀረቡ አላህ እውነተኞች ናቸው፣ አማኞች ናቸው፣ እወዳቸዋለሁ ብሎ የመሰከረላቸውን ሶሃባዎች እንዲህ ብሎ መጻፍ ምን ይባላል? ምን ይባላል? የአላህ ባሪያዎች፣ ይሄ ለምን አይቆነጥጠንም? ትንሽ ወላሂ ለምን ይሄ አይቆነጥጠንም? ተውት። አሁን ስም አልጠቅስላችሁ ብዙ ሰው ዘንድ ምን ስለሆነ ነው? እነዚህን ሰዎች ተአሱብ ይሄ ጭፍን ተከታይነት ይዞት ጭንቅላቱ ላይ ስላስቀመጠ፣ እሺ ስም ሳልጠቅስልህ ልንገርህ ይገባህ ዘንድ ነገ ትጠነቀቅ ዘንድ፣ አባትህና እናትህን ቢሰድብብህ ሰው ምን አታደርግም? ያን ሰው ትጠለዋለህ። ሶሃባዎች ምን ባረጉ ባላህ የሆነብህ? ልድገመው እስቲ ትንሽ ደግሞ ቆርቆር ካደረገን፣ ኢስላማዊ ዲሞክራሲያዊ ስርዓት በሶሃባዎች ተመስርቶ የነበረ ቢሆንም ይህን ዲሞክራሲያዊ ስርዓት ድምጥማጡን ያጠፉት ማንም ሳይሆን ሶሃባዎች ናቸው ይላል። አሁንም ዝም ነው። ነሺዳ ሲከፈት ግን መስጂድ ውስጥ ይለቀሳል። ሱብሃንአላህ። ማንም ኪሱን ለማሞቂያ እንደ ሴት ያመጣል እያለ እሱ ያስቃችኋል፣ ያስለቅሳችኋል። ሶሃባ ሲሰደብ ምንም አይመስላችሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለዚህ መከላከል ደግሞ ስድብ ተብሎ ነው የሚወሰደው። ተመልከት፣ ይኸው የሰው ስጋ ሲበላ ይባላል። የኦስማን ስጋ ይጣፍጣል። ከበኒ መስጂድ ፊት ለፊት በአይኔ ይሄው በአይኔ በዚህ ያየሁት ኡስማን ላይ የተደረገው መፈንቅለ መንግስት እስላማዊ መንፈስ ነበረው የሚል የአረብኛ ኪታብ ኢትዮጵያ ውስጥ ይሸጣል። ድል ይፈልጋል የኢትዮጵያ ሕዝብ ድል ይፈልጋል። እነዛ ባለውለታዎች ለረሱል ሰለላሁ ዐለይሂ ወሰለም ስንት የዋሉ ውለታዎች አይደለም በዱንያ ያለ በሰማይ ያለ መላኢካ ያፍረዋል የተባለለትን ኡስማን እሱ ላይ የተደረገው መፈንቅለ መንግስት፣ ኡስማንን እኮ በሰባት ሰይፍ ነው የገደሉት። ያንን እስላማዊ መንፈስ ነበረው እያለ ይጠራል።
አሁንም ስም ብነግራችሁ በጣም ልባችሁ ውስጥ ከነብይ በላይ ስለተቀመጠ ሰውየው መናድ ይከብዳችኋል። አላህን ፍሩና ነገ ራቁታችሁን አድርጎ አላህ ይጠይቃችኋል። ሌላው 1000 ገጽ ኪታብ ከመጻፍ አንድ ሰዓት ፊልም power አለው ይላል። ይሄም ድፍረት ነው አይደለም? 1000 ገጽ ኪታብ ከመጻፍ አንድ ሰዓት ፊልም power አለው ይላል። የረሱል ሐዲስ ሰለላሁ ዐለይሂ ወሰለም ያልቀየረውን ትውልድ፣ የሰሃባዎች ተግባር ያልቀየረውን ትውልድ ፊልም ይቀይረዋል? እስቲ አንድ ነገር ልንገራችሁ። አህባሽ የምንጣላው ለምንድን ነው? የአላህን አስማው ሲፋት ስለሚጥል አይደል? ዩሱፍ የሚባለው ይሄ ፊልሙ ላይ ምን ይላል መሰላችሁ? እዛ እስር ቤት ሆኖ አሉ እንዲህ እየቆፈረ፣ ይሄ ግን ሁሌ ይደርስልኛል የምትለው ጌታ የት ነው ይሉታል። ሁሉ ቦታ ነው ይላል። ይሄ እምነቱ ልክ ነው? ይሄን ነው አይደል ከነ አህባሽ ምንጠላው? በፊልም ግን ይሰጡሃል። ተመልከት፣ ሙታንን መለመን ውጤት እንደሚያመጣ ተሞክሯል አለ ይኸው ሰው። ሙታንማ ተጠሩ ተጠሩ ተጠሩ፣ የልጅ ልጆቻቸውም ጋር አልደረሱ። إن تدعوهم لا يسمعوا دعاءكم፣ ብትጠሯቸው አይሰሟችሁም አለ። ولو سمعوا፣ ቢሰሙም ኖሮ መልስ አይሰጧችሁም አለ። ነሺዳ ባዮች፣ ቆይ ትላንት ዘፋኝ የነበረ ሰው ዛሬ ምን ያርግ? እየተመካከርን ነው። ትላንት ዘፋኝ የነበረ ሰው ዛሬ ምን ያርግ? ከዘፈንና ከአምሳያው መተው አለበት የለበትም? በጉራግኛ ዘፈን ማለት ምን ማለት ነው? ንገሩኝ። እሺ የሆነ ነገር ነው እንበል። በአማርኛ ዘፈን ይባላል። በስልጥኛ ዘፈን ማለት ምን ማለት ነው? የሆነ ነገር ነው እንበል። በስልጥኛም ጠራኸው፣ በአማርኛም ጠራኸው፣ በጉራግኛም ጠራኸው፣ ዘፈን ዘፈን ነው አይደል? ስሙን ብቻ ነው የቀየሩት። ዛሬ ምን ሲሉ ትሰማል? እስላማዊ ነሺዳ፣ እስላማዊ ቁርአን የሚባል አለ? የለም። ለምን? እስላማዊ ስለነበር መጀመሪያው። መሐመድ አወል ሳላህ ቶበተ። በጣም ደስ ይለናል ከዞፈን በመቶበቱ። ዛሬስ ምን ማድረግ ነው የሚጠበቅበት? ቁጭ ብሎ ቁርአኑን መቅራት፣ ሱናን መማር። ሸብቷል አልሸበተም? አሁን እሱ ሸብቷል። ሸብቷል ምንን ያሳያል? ሽበት የምን ምልክት ነው? ወደ ሞት የመጠጋት እና የረሱልን ሱና ግጥም ማድረግ አለበት የለበትም? ከታችም ለቆታል ሱሪው፣ ከላይም ላጭቶታል። ኦ ናት። ኦዋ ግን በምንድናት? በሽበት ናት። የሽበት ኦ፣ የሽበት ምን ኦ፣ ኦ የማን ነበረች? የወጣቶቹ ናታ። የሽበት ኦ አርጎ ምን ይላል አልበሙ? ውዴታ እስከ ጀነት ብሎ አንዋር መስጂድ በትልቁ ትላንትና ሲሄድ በፕላስቲክ ተለጥፏል። አላህን አይፈራም። ማን ማንን ወደደ? እሱ ወዷቸው ነው ወይንስ እነሱ ወደውት ነው? የእሱን እንተወውና አላህና መልእክተኛውን የወደደ ሰው የሚያደርገው ምንድን ነው? እናንተው ንገሩኝ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። በል ያ ነቢዩና ሰለላሁ ዐለይሂ ወሰለም አላህ ብሎ እኮ ነው የጀመረው። قل إن كنتم تحبون الله፣ አላህን የምትወዱ ከሆነ ማንን? አላህን። فاتبعوني። ይሄው አላህን የመውደዳችን ምልክቱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም መከተላችን። ዛሬ ምን ይልሃል አንዳንዱ ሰው፣ እሷ እኮ tight ብትለብስም ውስጣዊ ኢማኗ እኮ በጣም ጠንካራ ነው ይልሃል። ተመለከትልኛል። እሷ እኮ tight ብትለብስም ኢማኗ በጣም ጠንካራ ነው። በአንድ በኩል ምን ይሉሃል? ወንድሜ ሴት አትጨብጥ ስትለው ኢማን እኮ በልብ ነው ይልሃል። አንተ ስለማታውቀው ነው ውስጡ ያለውን ይሉሃል። ዛሬ ደግሞ ምን ሊያደርጉ መጡ? Tight ስለምትለብሰዋ ሴት ሊመሰክሩላት መጡ። ውስጥ ስላለው አላህ ብቻ ስለሚያውቀው። እኛ ስለ ውስጥ አናቅም። ስለ ውስጥም የማንንም ወግተን አናቅም። ግን ምን እንላለን? ውስጥህ መበላሸቱና ማማሩ የሚታየው ማነው? ላይ መበላሸትና ማማሩ የሚታየው ውስጥህ ባለው ነው። Tight ለብሳ ፈርጇ ቅርጹን ይዞ ወንድ ልጅ እኮ እንዲህ ብሎ መሄድ በቃ ቱቦ ውስጥ እንዳይገባ እንጂ እንዲህ ብለን የምንሄድበት ዘመን ላይ ደርሰናል። እንደ ሴት ኒቃብ ለብሰን የምንሄድበት ዘመን ላይ ደርሰናል። ትንሽ ዝናብ ሲጥል ደስታቸው። ሰይጣን አለ አይደል ከኋላ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሴት ልጅ ከቤት ስትወጣ ሸይጣን ያሳምራታል። ጠብ ይበል እስቲ መሬት ላይ ውሃ እንዲህ አርገው ከፍ አርገው እስከ ጉልበታቸው ያሳዩሃል። በግ ነው አይደል እታችሁ ምናምን ስታየው ደስ የሚለው። የት እንሂድ ግን ምን ይሉሃል? የእሷ ጠበቃ ነን የሚሉት እንደናንተ እኮ ጺም ባሳደገ ምናምን እስልምና እኮ የቅርፊት አይደለም ይሉሃል። إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። በሙሰልሰላት አብዶ የደብረ ብርሃን ብርድ ልብስ እኮ አይደለም፣ ይቺ የቻይናዋ ቀላሏ ማንሳት የከበደው ሰው ስለ ዓለም ላይ ላሉ ስለ ትልልቅ issue ዎች ያወራል። ፈጅር እስቲ ሁላችንም ሰፈራችን እንታዘበው። ቀብር የሚገባ ሰው እንዴት ነው ፈጅር ተነስቶ የማይሰግደው? ፈጅር ሁለት ሰፍ ይሰገዳል የትም ቦታ። ወንጀል ነው አይደለም? መጀመሪያ እስቲ ወንጀል ነው ወይስ አይደለም የሚለውን እንወቀው። ፀሐይ ከወጣ በኋላ እንዲህ ምናምን ብሎ ተደብሮ መስገድ አላህ ፊት ይሄ ወላሂ ይሄ አያስቅም ነበር። አህባሽ አይደለም ሌላው የፈለገ ነገራችንን ቢቆጣጠሩ፣ በዲን ግን ጠንካራ ብንሆን ጌታችንን ስንገናኘው ምን ተቀምጦልናል? ከሞት ጀምሮ ቡሽራ። ሌላኛው ደግሞ ምን ይላል መሰለ? እንደ ጉድ እኮ ነው። ሱብሃንአላህ፣ መሄዷ ነው መሰናበቷ ነው ቢባል ማለት ነው። አዲስ ኢትዮጵያ ከክርስቲያን ጋር ስለሆነ የምንኖረው፣ አረ ሙስሊምን ቤት ሰርግ ላይ ይባላል። እንዲህ የሚመስል ነገር አንዋር መስጊድ ጋር ብትሰማ ትደነግጣለህ? አትደነግጥም? እኔ መርካቶ ከስንት ጊዜ አንዴ ስለሆነ የምሄደው ትላንትና ነው ደንግጬ የመጣሁት። ለዛ ነው የዛሬው አርዕስት ላይ ያስገባው። ወንድ ነው ወይ ቀሚስ አልለበሰ፣ የውስጥ ልብስ አልለበሰ፣ ጆሮውን አልተበሳ፣ ሹሩባ አልተሰራ። ሙሽራው መጣ፣ እልል በሉለት፣ እልል በሉለት፣ እልል በሉለት ይላል ወንድ ልጅ። ሄደች ሄደች፣ ውይ ወንድ ልጅ እንደዚህ ሲሆን ያሳዝናል አያሳዝንም? ወንድ አላህ ወንድ ያደረገው። ሄደች፣ ወይኔ ስታሳዝን። የሚያሳዝነው ሴቶች ከኋላ ይቀበሉታል፣ ያጅቡታል፣ እለለለለለ ይሉለታል። አስገራሚው ይሄ አንዋር መስጂድ በስንት ትግል የተሰራ፣ ስንት ቂርአት የተቀራበት መስጂድ በር ላይ በትልቅ speaker ተከፍቷል። አስገራሚው ጠዋት ቁርአን ይከፈታል፣ ሰው ገና እስኪመጣ፣ ከዛ ቁርአኑ ይጠፋል፣ classical ነሺዳ። ከዛስ ሞቅ እያለ ሲሄድ ደመቅ ያለው ይመጣል። ያላህ ቤት እንደዚህ መጫወቻ ሆኗል። እሺ ይህም ስድብ ነው? እናንተው ንገሩኝ እስቲ። ግን ሊታረም ይገባዋል አይገባው? አስለን የሰርግ ቀን እንዲጫወቱ የተፈቀደላቸው እነማን ናቸው? ሴቶች። ሴቶች። ወንድ ልጅ ሄደች ሲል ነው ማሳዘኑ። አስገራሚው ይሄን ደግሞ ካሴት ብሎ ይሸጠዋል። አስሉ እኮ መሰለ ለምን ረመዳን ጠብቆ ይመጣል? ረመዳን የቁርአን ወር፣ የቁርአን ወር፣ የቁርአን ወር፣ ሸይጣን የሚታሰርበት፣ ወደ አላህ የምንቃረብበት፣ 11 ወር መስጂድ ያልገቡትን ሰዎች አስገብተን ከስበን አላህን ወደው አመቱ ሙሉ እንዲገዙ ብናደርግበት ወቅት ላይ ልብ አንጠልጣይ፣ ልብ አንጠልጣይ፣ በጣም አሳዛኝ የቤተሰብ ፊልም፣ ሊፕስቲክ የተቀባች፣ ቅንድቧን የተቀነደበች፣ ከጀርባ አብራር አብዶ አለ ኮፍያ አድርጎ፣ ከዛ የሆነ ወንድ ከድር ምናምን የሚባለው እንደዚህ ያለ እንዲህ ብለው በ action አንዋር መስጂድ ላይ ይለጠፋል። አስለን የአላህ ቤት ከምንም አይነት ምስል መጽዳት አለበት የለበትም? መስጂድ በር ላይ እነዚህ በፊስቅ የተሞሉ ሰዎች፣ አላህን የሚያምፁ ሰዎች ፎቶ ይለጠፍልናል። ነሺዳ ባዮቹም ቁርአንን ያልቻለ ሰው ቢሰማው ምን ይሆናል? እስቲ ንገሩኝ። የአላህን እዝነት ያገኛል። ውስጡ ላለው በሽታ ይታከምበታል። ቁርአን እንዳትሰማ ያደርጉሃል። ከቻልክስ እንድታሐፍዘው ያደርጉሃል። የአላህን ቃል እኮ አታሐፍዝም። አብዛኛውን ህፃን ጠይቀው ፊዳከ ምናምን የሚለው። እኔ ከሁሉ የሚገርመኝ ስብርብሩ የወጣው አይሱዙ ፊዳከ ብሎ የሆነ ነገሩ ላይ ይለጥፋል። ጭቃ በጭቃ እኮ የሆነውን እኮ ነሷራዎች ሲያደርጉ አይተው ጭቃ ምናምን የሚያርፍበት መስታወት ከጀርባ ፊዳከ። አረ ፊዳከ በተግባር የሚገለጥ ነገር ነው። ፈጅር ሳንመጣ፣ የአላህን መብት ሳናሟላ፣ ጺምህን እየቆረጥክ። ሌላው ደግሞ punk ተቆርጧል። ታውቁታላችሁ፣ ሙዓዝ ይባላል። የእነዚህ የፊዳካዎች እኔን ብሏል ደግሞ። አዎ አንተን ዋለኔ ብሎ ነው እሱ ምን ማድረግ ያለበት? ዛሬ ማልቀስ ያለበት። አምና ረመዳን ላይ ምን ነበር ያደረገው? ድፍን መርካቶን ሲያምሳት ነበር በሚኒባስ መንዙማ አውጥቶ ባለ ከበሮ።
አሁን ደግሞ ያኛው አላዋጣም መሰለኝ ምን ሆኖ መጣ? እንዲህ ቆሟል ጸጉሩ ማለት ነው። ቅርጽ ወጥቶለታል እንደዚህ። ቶ ይሄችንማ ማሳደግ ፋርነት ነው ለነሱ። ጉድ እኮ ነው። ነብዩን ሳይከተል እኔን አረ ናፈቁኝ ናፈቁ። አረ በአላህ ንገረኝ 50 ብር እንደናፈቀ በግልጹ ልስጥ። ምርቃታቸውን ጠቅላላ ያው ብሔራዊ ቲያትር፣ አምባሳደር ቲያትር። አሁን ይህ መስጊድ ኤ ውስጥ እዚህ ቁርአን ቢመረቅ ትክክለኛ የሱና ኪታብም ከሆነ እዚህ ቢመረቅ ምንድነው ችግሩ? እስቲ ንገሩ፣ ምንድነው ችግሩ? ወንድና ሴት ስለማያደባልቅ ችግር አለ። አምባሳደር ተብሎ የሚለቀቀውን ክሊፕ ያው ወንዶች በዚህ ሴቶች በዚህ፣ ወንድ ልጅ እናውቀዋለን አናውቀውም? ከነብሳችን ጀምሮ ቢያፋሽከው እንኳን ብሎ ወደ ሴቶቹ ዞሮ የሚያፋሽክ ወንድ ልጅ ማለት ነው። እና አላህ እየታመጸ ምን ይደረጋል? የአላህ ድል ይፈለጋል። አረ አላህን እንፍራ፣ አላህን እንፍራ። ዱዓቶች ሆይ ከዚህ በፊት ስንት ጊዜ ተወያይተናል። አላህን እንፍራ። አላህ አያያዙ የበረታ ነው። እናንተ ተው ብትሉት ይሄንን ህዝብ ይተዋል። መጋረጃ አድርግ ሲሉት ያደርጋል አያደርግም? የኛ ህዝብ ዳኢ ብሎ ዑለማ ብሎ የሚገምተው ሰው የነገረውን ሁሉ ያደርጋል። አይ እኮ ችግር የለውም። የዘመናችን ተሳሁል ምን አለ? የሰው ፎቶ ፌስቡክ ላይ መለጠፍ። ፎቶ ሐራም ነው አይደለም? ሐራም ነው። በቃ የሆነ ሰው ፈረስ ሲጋልብ ፎቶ ይለቀቃል። ከዛ እንተ ምን ይለዋል? ለዲን ምን አበርክተሃል ይለዋል። ስንት በፎቶ የማይነሱ ገጠር ላይ የሚያስተምሩ፣ አዲስ አበባ ላይ ተውሂድን የሚያስተምሩ፣ ሱናን የሚያስተምሩ ሰዎች አሉ የሉ? ሁለተኛ ሂሳብ ከፋዩ ማን ነው? ለእምነት ምን አበርክተሃል ምናምን ተብሎ ሂሳብ የሚከፍለን ነው አይደል? ይሄንን ማለት ያለበት ማን ምን እየሰራን፣ ስንት ያላህ ባሪያዎች አሉ እሱ ብቻ የሚያውቃቸው። እኛም ልንናገር እንችላለን። ከኛ በላይ ከማንም በላይ ስንትና ስንት አንበሶች አሉ። አንድ ሰው ኸይሩኩም መን ተዓለመ አልቁርአን ወአለመ። ይሄ ንግግር የማን ነው? የነብዩ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ ምርጥ ሰው ማለት ቁርአንን ተምሮ ያስተማረ። ዛሬ ነሺዳ ያስተምረዋል። መድረሳ ተብሎ ሄደህ ማለት ነው። ምን ሲሆን ታያለህ? መድረሳ ውስጥ አላህ ያሳየ። ምን ይደረጋል? ነሺዳ በ group ይለማመዱ ይባላል። ምን ሊያገኙ? ምን ሊያገኙ? ይሄ ትውልድ ዘፋኝ አጣ እንዴ? ቴዲ አፍሮ ከዚህ በፊት ስለማን ዘፍኖ ነበር? እኔም አልወጣም ከአስርቱ ትእዛዝ ነው ያለው ያደፋር። እኔ አልወጣም ከኩቱቡ ሲት ከሲፈቱ ሲታ፣ አንቺ ማትውጪ ከምን ከአስርቱ ትእዛዝ። አንዋርና ራጉኤል በአንድነት ተጣርተው ነው ያለው ፈጣሪ ከሰማይ ኢና ሊላሂ ወኢና ይሄን ዝም አሉ። አልያሚን የሚባለው ይሄ የዚህ አልፋቲሁን ነው የሚሉት የፊዳ ከሚሉት ምን አለ በፌስቡክ ሲጽፍ ሁልጊዜ ስለ አጼዎች ነው የምትዘፍነው አለው። አሁን አዲስ ዘፈን ደግሞ አውጥቶ እየታመሰ ነው አይደል ከተማው ቴዲ አፍሮ። እስቲ ስለ አህመድ ግራኝ፣ አረ ስለ አህመድ ግራኝ አይደለም እኛ ስለ ነብዩ ሰለላሁ ዐለይሂ ወሰለም ቴዲ አፍሮ ቢዘፍን አንሰማው አንሰማው። ወዴት ነው እየጠሩ ነው ያለው? ቴዲ አሁን አይደለም ስለ አህመድ ግራኝ ስለ ረሱል ሰለላሁ ዐለይሂ ወሰለም ቢዘፍን የቴዲ አዲሱ ብለን ልንገዛ ነው እንዴ? እኛ ስለ ረሱል ሰለላሁ ዐለይሂ ወሰለም የነገረን ማን? ቁርአን። ወጣቶች ሁሉም ይጣራል፣ ሚዛን ይኖራል። ሸሪዓ ማስረጃ ያላመጣለት ነገር ውስጥ አንግባ። የእውነት አንድ እንሁን። ተበታትነን አንድ ነን ብንል አያዋጣንም። ቅድም እንዳየነው ተብሊግ አንፈልግም፣ ኢኽዋን አንፈልግም። ለምን አንፈልግም? አህባሽ እንደማንፈልገው ሁሉ። ለምንድን ነው አህባሽ የማንፈልገው? መጅሊሱን ስለያዘ አይደለም። መጅሊሱን ያዘም አልያዘም አንፈልገው። ለምን? ከነቢዩ ሰለላሁ ዐለይሂ ወሰለምና ከሶሃባዎቻቸው እምነት ጋር ነው እንደ ያሉት አይደለም። ኢኽዋንስ ነቢያት ሁሉ የተጣሩለት መንገድ አለ። ከስር ጀምሮ ምን ተስፊያ ወተርቢያ አስለን ስንት ዓመት ሆናቸው ከመጡ? 90። እኛ ከ90 ዓመት በፊት የነበረው እንዲህ ነው የምንፈልገው። የትኛው? የድሮ ሶሃባዎች ሁለት ጊዜ ወደዚህ የተሰደዱለት። ሱፍያ እንፈልገዋለን እንዴ? አንፈልገው። በየመስጂዱ ጫት እየቃሙ ስራ የማይሰሩ ሰዎችን ጀባታ እየተቀበሉ የስንቱን ህዝብ ገንዘብ የበሉ፣ ሁሉም ሰርቶ መብላት አለበት የለበትም? እነዚህ በየመስጂዱ በየዶሪሁ ቀብር ላይ የሚመለኩት ሰዎች መች ስራ ይሰራሉ? ሺአን አንፈልግ፣ አረ ምንም አንፈልግም። አስለን የኢትዮጵያ ህዝብ አንድ መንሃጅ ነው መከተል የነበረበት። ሁሉም የዓለም ህዝብ እኮ ነው። እኛን ግን ምን ለየት ያደርገናል?
መጀመሪያ ይሄ ንጹህ ሪሳላ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲወርድ ንጹሁን እንዳለ ሳይበረዝ ሁለት ጊዜ አምጥተው ለኢትዮጵያ ሰጥተውናል፣ አልሰጡንም? በቃ አረ ውለታቸውን እንጠብቅ። እኛም ደግሞ ይሄንና ለማን እናስተላልፍ? ለሚቀጥለው ትውልድ እናስተላልፍ። አላሁ ስብሓነሁ ወተዓላ ሁለት ሀገር ይረዳናል። ይሄንንም ቃል እገባላችኋለሁ። ስለዚህ የአላህ ባሪያዎች ሆይ፣ መጪው ረመዳን ነው። ይሄ ነሺዳ የሚባለውን ነገር እንራቀው። ረመዳንን ለምን ይጠብቋታል? ሰው ሲገባ አዲስ ምንጣፍ፣ አዲስ ሙስባሃ በሚገዛበት ጊዜ ቁርአኑን ገዝቶ እንዳይማር ምን ያደርጉታል? አንድ አዲስ ደግሞ ምን ነሺዳ ብለው ይሰጡታል። አንድ አዲስ ድራማ ቻናል ላይም እኮ አለ፣ ተመልከት። ስለዚህ ወንድማችንም መጥቷል ተረኛው። ኡመተል ኢስላምን ከገባበት ችግር አላሁ ስብሓነሁ ወተዓላ ያውጣው። ውስጥ ላያችንን አላህ ያሳምርልን። እውነተኛ አንድነት አላህ ይስጠን። እደግመዋለሁ፣ እውነተኛ አንድነት አላህ ይስጠን። በኪታብና በሱና ዘረኝነት ጠፍቶ አንድ ኡማ አይደለም ኢትዮጵያ ውስጥ ያለው ሙስሊም፣ ዓለም ላይ ያለው ሙስሊም አላህ አንድ ያደርግልን። መሆን ካልቻሉ ግን እኛ በሐቅ ላይ መሰብሰብ እንጂ ግዴታችን ባጢሉን ሁሉ መጎተት አላህ አላዘዘንም። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى اللهم على نبينا محمد وعلى آله وصحبه أجمعين.